ሰላም ሰላም፣ ውድና የተከበራችሁ የምስራቅ ልኑር ለልጆች ቤተሰቦች፣ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን እንኳን ሰላም መጣችሁ ወደ እኔ ቤት እያልኩኝ ስለምትከታተሉኝ ስለምታግዙኝ ከልብ አመሰግናለሁ። እግዛችሁ አይለየኝ አሁንም ማለት ነው። በላይክም በሼርም በሰብስክራይብም በሁሉም እያገዛችሁኝ ስላላችሁ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። ኢትዮጵያ ለዘላለም ትኑር። ሙስሊም እህት ወንድሞቼ፣ አማኞቹ የኦርቶዶክስ እምነት ተከታዮች በሙሉ እንኳን ሰላም መጣችሁ ወደ እኔ ቤት እያልኩኝ ዛሬም እስኪ ከሞላ ጎደል በጥቂቱ ይዤላችሁ የመጣሁትኝ ብዙውን ጊዜ አንዳንድ ነገሮችን ለራሴ አንብቤያቸው ከጠቀሙኝ በፌስቡክ ገጼ ላይ ከማገኛቸው ለእናንተም ይዤ ጎራ እላለሁኝ። ይጠቅማችኋል ብዬ አስባለሁ። ቪዲዮን ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። Subscribe ስታደርጉ ደግሞ በደውል ምልክቷ notification የምለቃቸውን ቪዲዮዎች notification እናንተ ጋር እንዲያደርስላችሁ በደውል ምልክቷ subscribe አድርጉ። ያው በደውል ምልክቷ subscribe ካደረጋችሁኝ እናንተ ጋር ቀጥታ የምለቀው ቪዲዮ ይመጣላችኋል። ለማየቱም እኔንም ለማገዙ እድል ይኖራችኋል ማለት ነው። ስለዚህ like ስታደርጉ በደውል ምልክቷ subscribe አድርጉኝ ማለት ነው። ውድና የተከበራችሁ ቤተሰቦቼ እገዛችሁ አይለይኝ። አሁንም እያገዛችሁኝ ነው፣ አመሰግናለሁ። እግዚአብሔር ያክብርልኝ። በስራችሁ ስኬታማ ሁኑ። የማታ እንጀራ ይስጣችሁ። በልጅ ተባረኩ። ፈርሃ እግዚአብሔር ያደረበት ትዳር ይስጣችሁ፣ ለሴቶቹም ለወንዶቹም በልጅ ተባረኩ እያልኩኝ ዛሬ የአሳ ዘይት ጥቅሞች ብዬ ነው ይዤላችሁ የመጣሁት። ብዙውን ጊዜ የአሳ ዘይት ጥቅሞች በጣም አሳ አሳነቱንም ብንመገበው እንደ በመድኃኒትም መልክ ብንወስደው አሳ በጣም ጠቀሜታ አለው። በእድሜያችን ራሱ ተናግረን ህፃናት በጣም ጥሩ ነው ለህፃናት። በዚህ አጋጣሚ መጀመሪያ ለህፃናቶች የአሳ ዘይት በጣም ጥሩ ነው ይባላል፣ ለአይምሮ ብሩህነት ምን ካደጉም በኋላ ግን ቢያገኙ አይከፋም ማለት ነው። ብንመግባቸው ከሱ ተመጋቢ ቢሆኑ ጥሩ ነው ማለት ነው። አሳ እንግዲህ ብዙ ጥቅም አላት። እስኪ ለእኔ ካነበብኩት ላካፍላችሁ ማለት ነው። እንደ ምግብነትን ብንጠቀማት ብዙ ጥቅም አላት። እንደገናም ደግሞ ያው በመድኃኒት መልክ ብንወስደው በጣም ብዙ ጥቅም አለው ማለት ነው። አሳና የአሳ ዘይት ማለት ነው። አጠፋሁትኝ። ቆይ ምን ነካኝና ነው? እና ይቅርታ የሳኩትን ወደ ሌላ ጋር ነካክቼ እንትን ስላልኩት ነው። እና የአሳ ዘይት ጥቅሞችን 9 አይነት የአሳ ዘይት ጥቅሞችን ነው የማነብላችሁ ዛሬ። 9 አይነት ናቸው። አዎ 9 አይነት ጥቅሞችን ነው ዛሬ የማነብላችሁ። የአሳ ዘይት ምንድን ነው? ብንመገበው ምን ያህልስ ጥቅም አለው? እንደ ኪኒኒ መልክ ይወሰዳል። ኪኒኒው ምን ያህል ጥቅም አለው? እድሜ ግን ገደብ አለው እሱ ነገር ሲሰጥ ማለት ነው። ትልልቆችም ቋሚ የሚወስዱት አሉ ማለት ነው። ያው ባደጉ ሀገራት እኛ ጋር የተለመደ አይደለም እንጂ የአሳ ዘይት ጥቅም 9 አይነት የአሳ ዘይት ጥቅሞችን ነው ይዤላችሁ የመጣሁትኝ። የአሳ ዘይት አንደኛ የልብ ጤንነትን፣ የኮሌስትሮል መጠንንና የደም ግፊትን ይቆጣጠራል። አንደኛ የልብ ጤንነትንና የኮሌስትሮል መጠንን እና የደም ግፊትን ይቆጣጠራል የአሳ ዘይት ማለት ነው። ሁለተኛ የአእምሮ ጤንነትን ይጠብቃል። ጭንቀትን፣ ድብርትን ይከላከላል። የአእምሮአችንን ጤንነት በጣም ይጠብቅልናል ማለት ነው። ጭንቀትም ካለብን ምን ይሄ ነገር በእድሜም የሚሰጥ ክኒን ነው። ትልልቅ ሰዎችም ቋሚ ሲወስዱት አይቻለሁ። ደግሞም ጊዜ አለው፣ ለአንድ ወር፣ ለ2 ወር፣ ለ45 ቀን ድረስ ተብሎ ያው ተመርምረው ታይተው የሚሰጣቸው ነው የአሳ ዘይት።
እንትኑ ማለት ነው፣ እንደ ኪኒኒ አለው ኪኒኒው ማለት ነው። እና ሁለተኛ የአእምሮ ጤንነትን ይጠብቃል፣ ጭንቀትን፣ ድብርትን ይከላከላል። ሶስተኛ የሰውነት ክብደትን ተመጣጣኝ ያደርግልናል። ሶስተኛ የሰውነት ክብደታችንን ተመጣጣኝ ያደርግልናል። አራተኛ የአይን ጤናን ይጠብቃል። እውነት ነው፣ የአይናችንንም ጤና ይጠብቅልናል። የሰውነት ክብደትን ተመጣጣኝ ያደርጋል። አዎ፣ ብዙ ጊዜ እንትን ሲሉ እሱን ነው ሰው ለመክሳት ሲያስቡ ቶን፣ ሳርዲን ምናምን እንደዚህ አይነት ነገሮችን አሳ እንደዚህ ያዘወትራሉ ማለት ነው። ብዙ ጊዜ ይሄን ይጠቀሙበታል ማለት ነው። ስጋው ቀለል ስላለ ስጋ እንዳይሆን መሰለኝ ብቻ ማለት ነው። የአይን ጤንነትን ይጠብቃል። ለአይናችንም ጤንነትና ለእይታችን በጣም ጥሩ ጠቀሜታ አለው ማለት ነው። እንግዲህ አራተኛ። አምስተኛ የበሽታ የመከላከላችንን ይጨምራል። በሽታ እንዳይዘን የመከላከል አቅም እንዲኖረን ይጨምራል። አሳዬ ሁሉ ይሄ ሁላ ያንቺ ጥቅም ነው። በጣም ይገርማል፣ በጣም ይገርማል፣ በጣም ይገርማል። አምስተኛ የበሽታ የመከላከልን አቅማችንን ይጠቅመናል፣ ይጨምርልናል። በሽታ መከላከል እንዲኖረን ይጠቅማል። ስድስተኛ የቆዳ ጤንነትን ይጠብቃል። አዎ፣ ለውበት ለምን በጣም ጥሩ ነው። ብዙ ጊዜ ማዲያት ሲኖርብን ምን ሰርዲን ምናምን እንደዚህ አይነት ነክ ነገሮችን አሳ አዘወትረን የምንበላ ከሆነ ምናምን በጣም ምርጥ ነው። አሰራሩ በብዙ አይነት መንገድ ይሰራል። አሳ በስማም ቆይ አገሬ ልግባ ማለት ነው። አሳ ካለ እንደው በብዙ በሚጥም በሚጥም ሁኔታ ይሰራል። አሳያችኋለሁ ብዬ እርግጠኛ ነኝ ከእግዚአብሔር ጋር። እና ለጤናችንም ጠቃሚ ነው። ለልጆቻችን ራሱ ብዙ አይነት ነገር ሰርተን ያው ውድም እንደመሆኑ አንጻር ኪኒኒውን እንኳን ባናገኝ በወር አንድ ጊዜ መግበናቸው ጥሩ ጤነኛ ያላቸው ቤተሰብ ማፍራት እንችላለን ማለት ነው። አሳን በመመገብ ማለት ነው። ሰባተኛ የቆዳ ጤንነትን ይጠብቃል። ስምንተኛ ስጽፍ እያሳሰ ሰባተኛ የጉበት ስብን ይቀንሳል። የጉበታችንን ስብ ይቀንሳል። ጉበታችን ውስጥ የተከማቸውን ስብ ማለት ነው እንትን ይላል፣ ይቀንሳል ሲል ጉበታችን ውስጥ የተከማቹትን ስቦች አቃጥሎና ያው እንግዲህ አሟምቶ ያወጣልናል ማለት ነው። የአሳ ጥቅም በጣም ደስ ይላል ማለት ነው። ሰባተኛ። ስምንተኛ ልጆች ትኩረት እንዲኖራቸውና ንቁ እንዲሆኑ ያደርጋል ይላል። ልጆች ትኩረት እንዲኖራቸውና ንቁ እንዲሆኑ ያደርጋል ይባላል። በጣም ጥሩ። በዚህ አጋጣሚ አዎ በጣም ብዙ የአሳ ዘይት ልጄን ማብላት ልጄን እንደዚህ ብለን ብዙ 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 ቦታ ተደርሶ የአሳ ዘይት በልተው ያደጉ ልጆች በጣም active ኦች ናቸው። በጣም ጥሩ ነገር ላይ ይደርሳሉ። እንደዚህ ችሎታ አላቸውም ይባላል እና ተጠቀሙት። ያው ደግሞ ማለት ነው የአሳ ዘይትም ሳይበሉ ያደጉ ልጆች ደግሞ አሉ ጥሩ ቦታ ላይ የሚደርሱ። ለጤና ጥቅም አለው የሚለውን እኔ በጣም ለጤናችን ጥቅም አለው የሚለውን እደግፈዋለሁኝ። ሌላው ነገር ግን ማለት ነው ካገኛችሁ ተጠቀሙት፣ ካጣችሁት ብዙም ችግር የለውም ብዬ ነው የማስበው። እንደ ምግብነት ብትጠቀሟቸው ለልጆቻችሁ በጣም ጥሩ ነው። አሳውን ገዝቶ መመገብ፣ fresh አሳውን ገዝቶ ቤት ውስጥ በሎሚ፣ በጨው፣ በቅመማ ቅመም ምናምን አድርጎ ብዙ ጊዜ እሱን መጠቀም ማለት ነው። በደስ የሚል ወጥ ጠብሳችሁ ብትፈልጉ እንትን ብላችሁ ብዙ አይነት መንገድ በሳት የማልመክረው በከሰል ላይ መጥበስ ምናምን ነገሮችን እነኝህም ብዙ እኔ አልመክርም። ለካንሰር አጋላጭ ስለሚሆኑ ራሴም ራሱ ተጠብሶ እዚህ ጋር ስጋ ጮማ ምን የምወደው ነገር ለምን አይሆንም ተጠቃሚ አይደለሁኝም ማለት ነው። በከሰል የተጠበሱ ነገሮችን ምግብ ግን በከሰል ተሰርቶ አገሬ ይበላል። አልገርምም? ዘጠነኛ የአጥንት ጤናን ይጠብቃል። አዎ ለአጥንታችን ጥንካሬ፣ ለውበት አሳ ለብዙ አይነት ነገር ይጠቅማል። ለመክሳት የሚፈልጉ ሰዎች ብዙ ጊዜ ይመገቡታል። የአሳ ዘይት ፈልገን ከየትም ተብሎ ለልጆቻችንም ላይምሯቸው ጤና በሚል እንሰጣቸዋለን። በተገኘ ጊዜ ብንሰጣቸው ምንም አይደለም። ካልተገኘ ግን ልጆቻችን ምግብ መመገብ ከጀመሩ ጊዜ አንስተን በስነ ስርዓቱ አጽድተን fresh ኡን ማለት ነው በሰል አድርገንላቸው ለነሱ የተወሰነ ጥብስ ሳይሆን በሰል አድርገነው በሎሚም በምንም አደራ አድርገን ፈጭተን መስጠትና እንደ ሾርባ ሰርተን መመገብ እንችላለን ማለት ነው። አጥንቱ እንኳን ሳይጣል ሾርባውን ሰርቶ በሱ ሾርባውን ያው አጥሎ ሾክም ምንም ስላለው እነሱን ጥንቃቄ አድርገን እንደ ሾርባ ነገር ራሱ ሰርተን ብንመግባቸው ልጆቻችንን አገኙ ማለት ነው። ያው እንግዲህ መድኃኒቱን ግዴታ ካላገኘ ነው ሀገራችን ላይ እንደዚህ አይነት ነገሮች በጣም ከባድ ናቸው ለማግኘት እና የአሳ ጥቅሞች እንደዚህ አይነት ናቸው። የአሳ ጥቅም ከሞላ ጎደል የአሳ ዘይት ጥቅም በጣም ጠቃሚና ለሁሉ ነገር እስኪ ነበብ ነበብ አድርገው ለብዙዎቻችን ይጠቅመናል ብዬ አስባለሁ። የአሳ ዘይት ጥቅሞች የልብ ጤንነትን፣ የኮሌስትሮል መጠንንና የደም ግፊትን ይቆጣጠራል። ሁለተኛ የአይምሮንና የጤናን አይምሮ ጤናን ይጠብቃል። ጭንቀትን፣ ድብርትን ይከታተላል። ሶስተኛ የሰውነት ክብደትን ተመጣጣኝ ያደርግልናል። አራተኛ የአይን ጤናን ይጠብቃል። አምስተኛ የበሽታ መከላከል አቅምን ይጨምራል። የበሽታ መከላከል አቅም ስናጣ ምልክቱ ምንድን ነው? ወደ ሰውነታችን የመዛል ስሜት ይሰማናል። እዚህ ከንፈራችን ላይ ምች እንላለን እንጂ ከንፈራችን እንደመቁሰል፣ ምላሳችን ውስጥ፣ እዚህ አፋችን ውስጥ ቁስለት ነገር ከተሰማችሁ የበሽታ የመከላከል አቅም አንሷችኋል ማለት ነው። በዚህ አጋጣሚ ይችን ደግሞ ከራሴ እንደው ጠቀስ ላርግላችሁ ብዬ ነው፣ ልለፍ ብዬ ማለት ነው። እንግዲህ አምስተኛ የበሽታ መከላከልን አቅምን ይጨምራል። ስድስተኛ የቆዳ ጤንነትን ይጠብቃል። የቆዳችንን የውበታችንን ጤንነትን ይጠብቅልናል። የእግራችን፣ የእጃችን፣ የፊታችን ሰውነታችን እንዳይቆሳቆል እንዳይጨማደድ ይረዳል ማለት ነው። ስድስተኛ። ሰባተኛ የጉበት ስብን ይቀንስልናል። በጉበታችን ውስጥ የተከማቸውን ጮማ ነክ ነገሮች ያው ጨምቆና አቃጥሎ ያወጣቸዋል ማለት ነው። አሳ በጣም ጠቃሚ ነው፣ ተመገቡ ማለት ነው። ስምንተኛ ልጆቻችን ትኩረት እንዲኖራቸውና ንቁ እንዲሆንልን ያደርጋል። ያው በተቻላችሁ መጠን fresh አሳ፣ ትኩስ አሳን ባታገኙ ያለውን አሳ ገዝታችሁ በወር አንድ ጊዜ መልካምና ጥሩ ባህሪ ላለው ቤተሰብ እንድናፈራ እንመግባቸው ማለት ነው። ዘጠነኛ የአጥንትን ጤና ይጠብቃል። አጥንታችንን አቅም በሚያንሰን ጊዜ ይሄ አሳ በነገራችን ላይ እኛ ሀገር እኮ እንደዚህ ተሸክሞት ይዘውት እየዞሩ የሆነ ሽታ ራሱ ያለው ተገዝቶ ጾም ባልሆነ ጊዜ ተሰርቶ ተጠብሶ በጣም ነው የሚበላው። ሰርዲንም ትዝ ይለኛል፣ በጣም ነው ሰርዲንም አሁንማ ተወዷል። ድሮ ልጆች ሆነን ግን አባቴ ሲገዛ እና ሲሰጠን አውቃለሁ። እኔ ግን ልጆቼን አልተጠቀምኩም፣ ምን አስዋሸኝና ማለት ነው አልተጠቀምኩም ለልጆቼ። እና በጣም ጥሩና ምርጥ ነገር ነው ማለት ነው አሳ። እስኪ ካገኘናት አሳን አንለፋት ማለት ነው። ለውበት፣ ለጤና፣ ለደም ግፊት፣ ለልብ ህመም፣ ለብዙ አይነት ነገሮች ጥቅም ስላላት አሳን እንግዲህ በወር አንዴ እንኳን ቤታችን ውስጥ እንደ ምግብነት ብናካትታት ጥሩ ነው ማለት ነው። አዎ አሁን ግን በሩዝም ይሰሩታል፣ በብዙ አይነት ነገር እየሰሩት ሲያካትቱትና ኢትዮጵያ ላይ የተለመደና በጣም የሚወዱት ነው ማለት ነው። ይሰሩታል። እኔ እንዴት አድርገው እንደሚሰሩት እንኳን አላውቅም። ልጆቼ በሩዝና በምንድን ነው ምርጥ ነው ምናምን ሲሉኝ እሰማለሁ፣ ግን እንዴት እንደሚሰሩት አላውቅም። እኛ ጋር ግን አሁን ለየት ባለመልኩ አሳን ሰርቶ ከሩዝ ጋር ጎን ለጎን ሶስ ሰርቶለት ምን ብዙ አይነት ነገሮች ስለሚኖሩት አሳ ማለት ነው ወደፊት ኢትዮጵያ ላይ መወደዷ እርግጠኛ ነኝ፣ መወደዷ አይቀርም። አረብ ሀገር ያሉ ሴቶች ሲገቡ ትወደዳለች ብዬ አስባለሁ የበለጠውን። እና ውድና እየተከበራችሁ የምስራቅ ልኑር ለልጆች የቤተሰቦች like፣ share፣ subscribe ማድረጋችሁን አትርሱ። ዛሬ ካነበብኳት የአሳ ዘይት ይሄን ያህል ትጠቅማለች ከሚለው ካነበብኳት ትንሽ ይዤ መጣሁላችሁ። ይጠቅማችኋል ብዬ አስባለሁ። ከጠቀማችሁ፣ ቪዲዮን ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። Subscribe አድርጋችሁኝ እንግዲህ አብረን ዘና ፈታ እያልን እየተማማርን አብረን እንሄዳለን፣ እናድጋለን ብዬ አስባለሁ። እንግዲህ በሌላ ቪዲዮ ደግሞ ሌላ ደግሞ ገኘት አድርጌ ለራሴ ይጠቅመኛል፣ ይሄም አለ እንዴ ለእናንተም ይጠቅማችኋል ብዬ ይዤላችሁ እስክመጣ ድረስ፣ በሌላ ቪዲዮ እስክንገናኝ ድረስ ደህና ሰንብቱ። ውድና የተከበራችሁ የምስራቅ ልኑር ለልጆች የቤተሰቦች፣ ኢትዮጵያ ለዘላለም ትኑር። በስራችሁ ስኬታማ ሁኑልኝ። Like፣ share፣ subscribe ማድረጋችሁን አሁንም አትርሱ። አግዙኝ። ስለምታግዙኝም እያደረጋችሁም ስላላችሁ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። በሌላ ቪዲዮ እስክመጣ ድረስ ደህና ሁኑ። Bye።